ዱንያ መከራሽ ብዛቱ እንግዲህ የ13 ዓመት የልፋቷ ውጤት በአንድ ቀን ጀንበር እንደዚህ ባዶ ሆኖባታል ማለት ነው እህታችን። እሷም ያለችው በአረብ ሀገር ነው። አሁን ያለችበት ሁኔታ እጅጉን ልብ ሰባሪ ነው ማለት ነው። ራሴን አጠፋለሁ፣ እንደዚህ ሆናለሁ። በቅርቡ ቀን ሀገር ልትገባ ነበርና በዚህ መልኩ እያየናት ነው። እና ሊላሂ ወኢና ኢለይሂ ራጂዑን። ከባድ ነው እውነት ለመናገር የለፉበትን በዚህ በአንድ ደቂቃ በአንድ ጀንበር እንደዚህ ማጣት እጅጉን ልብ ይሰብራል። ምን አይነት ቃል እንደሚያጽናናችሁ ባላቅም አላህ ያጽናናችሁ ያ ረብ። በጣም ከባድ ነው። እውነቴን ነው የምላችሁ።
አላህ የተካቸው፣ አላህ የተካቸው፣ አላህ ሶብሩን ይስጣቸው በሉ። ወላሂ በጣም የሚከብድ ነው። አላህ የተካቸው፣ አላህ የተካቸው፣ አላህ ሶብሩን ይስጣቸው በሉ። ወላሂ በጣም የሚከብድ ነው። ወላሂ በጣም ከባድ ነው። አላህ የተካቸው፣ ፊዳ ያርግላቸው ያ ረቢ። እንግዲህ ሀባይብ እንደምታዩት ቆርቆሮ ተነቃቅሎ ተነቃቅሎ እንደዚህ ተጠቅልለዋል ማለት ነው። ያው የበረንዳ ቆርቆሮ ብቻ ነው የቀረው፣ በረንዳው ብቻ ሁሉም ተነሳ ማለት ነው። ይሄ መስታወት የሚነሳው ተነሳ። ምንም ማድረግ አይቻልም። ያላህ ነገር እንግዲህ በቃ ምን ማድረግ ይቻላል? 11 አመት ተለፋ፣ በአንድ 11 ቀን አልፈጀም። በቃ እኛም ሚስማር እየለቀምን ነው። ይሄ ሁላ ሚስማሩ ራሱ አዲስ ነው። ለምን አይታወቅም። አላህ ከሰጣት ደግሞ አላህ ከወፈቃት ቤት ትሰራበታለች። ይኸውት ቆርቆሮ ሚስማሩ ራሱ ቤቱ አዲስ ስለሆነ አዲስ ነው ሚስማሩ ራሱ ማለት ነው። ይሄንን እየለቀምን ነው፣ ቆርቆሮውን እየለቃቀምን እያነሳን ነው ማለት ነው። ይኸውት አጥሩ እንዳለ ተነሳ። ይሄ ያ የታችኛው ይሄ ድርጅት ግቢ ነው እንግዲህ ሁሉም ነው በነገር
እውነት ለመናገር በጣም ልብ የሚሰብር፣ በጣም ከምንም በላይ ምን ምን ቃል እንደሚያጽናና ባላቅም፣ አንዳንድ ጊዜ ደግሞ የሰው ልጅ ሞትስ የሚባል ነገር አለ ወይ አለ አይደለም ወይ ማለት ሞትም አለ በሚለው እንደው የሰው ልጅ ማጽናኛ ቃሉ ይሄ ምናልባት ከሆነ ብዬ አምናለሁ ማለት ነው። እውነት ለመናገር የእህታችን የሉባባ እንዲሁም ደግሞ የሌሎች በዙሪያችን የምናውቃቸው በደረሰባቸው ከባድ የለፉበት ስንት ዓመት የልፋታቸው ውጤት እምነት መና በመቅረቱ በጣም እናዝናለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ ሰሞኑን በደረሰው በቤቱ ፈረሳ በህገወጥ እንዲሁም ደግሞ የኮሪደር ልማት በሚባለው መንስኤ የደረሰውን እጅጉን በተለይ በአረብ ሀገር ለፍተን ደክመን የሰራነውን ቤት እህቶቻችን እንደዚህ በመሆኑ እውነት ለመናገር በጣም እጅጉን ልብ ይሰብራል ማለት ነው። ነገር ግን የቱን ያህል ምን ቃል እንደሚያጽናናቸው ባናውቅም ከባድ ቢሆንም የሰው ልጅ ደግሞ ሞትም አለበት በሚለው እንደው ራስን ለማጽናናት ያክል እንትን ብንለው ያኔ ምናልባት ማለት ቀደር አላሁ መሻ በሚለው ካልሆነ በስተቀር በጣም ከባድ ነው ህመሙ፣ ስሜቱ በጣም ያማል። እንግዲህ ሰሞኑን ቤት እየፈረሰ እንደሆን ታውቃላችሁ። እውነት ለመናገር ቤት መፍረስ አሁን አልተጀመረም። በአዲስ አበባ ስንቱ ህንፃ፣ ስንቱ ብሎኬት፣ ስንቱ ያኔ G+2 ስንት ቤት ሲፈርስ ሰምተናል፣ አይተናል። እውነት ለመናገር ግን እኔ እንጃ ማድሪን ወላሂ በጣም ከባድ ነው። ከባድ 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 ነው እውነት። እንደው እኔ አላቅም ብቻ እንደው አላህ ይተካችሁ፣ እንደው ያ ረብ፣ እንደው አላህ በቃ ይበለን። ወዴት ነው የሚጮኸው? ወዴት ስኖር የሚባለው? እውነት ለመናገር እኛም ያው እንደው አላህ ልብ ይስጠን። ከባድ ነው። ሁላችንም እንግዲህ ህገወጥ ያን ህገወጥ እንደሆን እናውቃለን። ነገር ግን እንደው በስህተት እንትን ያልነውን ሁሉ አላህ ፈረጃውን ቅርብ ያድርግልን። በጣም ከባድ ነው።
እንግዲህ እህታችን ሉባባ የመዲ ጓደኛ ናት። እንግዲህ በሰራችው ቪዲዮ እጅጉን ልብ የሚሰብር እንዲሁም ደግሞ በዙሪያዎቿ ካሜራ ላይ ያልወጡ ስንት አሉ ማለት ነው። እውነቴን ነው የምላችሁ ስንት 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 አሉ። እኔ ራሱ ጓደኞቼ ሁለት ጓደኞቼ የሰፈሬ ልጆች የማውቃቸው አሉ ማለት ነው። ቤታቸው እንደዚሁ የፈረሰባቸውና ያው ካሜራ ያልወጣም የቤታቸው ሁኔታ እንደዚህ በእንትን አልወጣም እንጂ በጣም በየቤቱ በጣም ከባድ ህመምና ከባድ አስቸጋሪ ጊዜ ላይ ነው ያለ ነው። እና እውነት ለመናገር በጣም ይከብዳል። በጣም ከባድ ነው እውነት። እንደው ለማን ቤት ለማን ኡኡ እንደሚባል ባናውቅም እንደው እኔ አላቅም። ከአሁን በኋላ እንደው ልብ ገዝተን ህገ ወጥ የሚባልን ነገር እንደው ለአንዴና ለመጨረሻ ጊዜ እንደው ባንጠቀም ባይነኝ ማለት ነው። እውነቴን ነው የምላችሁ እኛም ወደን አይደለም በአረብ ሀገር የምንሰራ ብዙ ጫናዎች አሉብን፣ የቤተሰብ የብዙ ነገሮች፣ ከዛው ደግሞ የራሳችንን የአንገታችንን ማስገቢያ ብለን ቤት እንስራ ስንል ህጋዊው እንግዲህ የትና የት ነው፣ በጣም ከባድ ነው ህጋዊ ቤት ለመስራት ማለት ነው። እና እንግዲህ ወላሂ እኔ አላቅም፣ አላህ እንደው መፍትሄውን ፈጥሮ አላህ በቃ ብሎ ይሄንን ጊዜ እንደው ያረብ አላህ የተሻለውን ነገር ይስጣችሁ ይስጠን እላለሁ ማለት ነው። እንግዲህ በኮምቦልቻ አሁን ላይ እየፈረሰ ያለው ያው ውድ ቤተሰቦቼ የኮሪደር ልማት እንዲሁም ደግሞ የኮሪደር ማለት መንገድ አሁን አስፋልት ለማስፋፋት አለ አይደለ? አሁን ላይ ብዙዎቻችሁ የተምታታባቸው ልጆች አላችሁ ማለት ነው። እኔ እዛም ቤተሰቦች ወንድሞም ሁሉም እዛው ስላሉ ስለምሰማ ከቀን ቀን ብዙ መረጃዎችን እሰማለሁኝና የሰማሁትን ላካፍላችሁ ማለት ነው። እና ያው እንግዲህ አሁን ላይ እየፈረሰ ያለው በስመ ህገ ወጥ ብቻ አይደለም ማለት ነው። አሁን ብዙዎቻችን ያስጨነቀን ብዙዎቻችንን ልብ የሰበረው በስመ ህገ ወጥ ብቻ ነው ብለን ነው የምናስበው። ነገር ግን እሱ ብቻ አይደለም፣ ህገ ወጥ በመሆኑ ብቻ አይደለም ማለት ህጋዊ የሚፈርስ አለ። አይታችኋል። አዲስ አበባ ራሱ እኮ ስንቱ ፎቅና ስንቱ ስንቱ ህጋዊ እየፈረሰ አለ። አሁንም ራሱ ኮምቦልቻ ደሴታችሁ ከሆነ ባንክ ቤት ፈርሷል፣ ደሴ ማለት ነው። የሆቴል ፈርሷል ደሴ ባለፈው ከ2 ወር በፊት። እና ይሄ መፍረስ አሁን አልተጀመረም። በእርግጥ አሁን ላይ ያው እንደ አዲስ ሆ ብለው ተነሱበት እንጂ እኮ እየፈረሰ ነው። ግን እንደው አላህ በቃ ይበለን በሚለው ዱዓ እንደራረግ እንጂ ከባድ ነው። እና አሁን ላይ የኮሪደር ልማት የሚባለው እንግዲህ ታውቃላችሁ ከአዲስ አበባ ወደ ደሴ የሚወስደው መንገድ እሱ የኮሪደር ልማት የሚባል አለ። አሁን እሱ ህጋዊ ራሱ አጠገቡ በአቅራቢያው ካለ even እንኳ ህጋዊው መፍረስ ይፈርሳል። ግዴታ ህገ ወጡ ተመርጦ ብቻ አይደለም እየፈረሰ ያለው ማለት ነው። እኔ እንደሰማሁት እኔ እንዳስረዱኝ ማለት ነው። ኮሪደር ልማት ከገባባቸው መስመር ዳር ከሆነ ያኔ መንገድ ከአዲስ አበባ ወደ ደሴ የሚወስደው መንገድ ያኔ እሱ ካገኘው ምንም ጥርጥር የለውም እንደሚፈርስ ማለት ነው። Even እንኳ ህጋዊ ቢሆንና እንደው ከዚህ ሙሲባ አላህ በቃ ብሎ እንደው አላህ የለፋንበትን የለፋችሁበትን አላህ ይጠብቅላችሁ ይጠብቅልን ነው የምለው ማለት ነው። በጣም ህመሙ ከባድ ነው። ታውቃላችሁ አሁን ላይ አንድ ሚስማር ስንት ነው? አንድ ባኮ ሚስማር ስንት ነው? ሲሚንቶ ስንት ነው? ቤት የሰራ ሰው መቼም ያውቀዋል ብዬ አስባለሁ። እንደው ያኔ መከራውን ከባድ ነው። ከሲሚንቶ እንኳን አይደለም ሚስማርና ሲሚንቶ ቆርቆሮ ምናምኑ ብቻ ሳይሆን ሰው ራሱ ቆሞ የሚያሰራው ሰው ከጎን ሆኖ የሚያሰራው ሰው ራሱ ስንት ውጣ ውረድ ስንት ነገሮችን ተቻችሎ ነው እና በጣም ከባድ ነው። ጉልበትን፣ መስዋዕትነትን፣ ገንዘብን፣ ጊዜን ብዙ ነገሮችን እንትን ብለን ነው እና እውነት ለመናገር በጣም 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 ያሳዝናል። የእህታችን እንግዲህ እህታችን ሉባባ የምትባለዋ የ11 ዓመት ልፋቷ ነው። እንግዲህ የ11 ዓመት ቤቱን አይታችሁታል። በጣም እንዴት እንደሚያሳሳ እንዴት በሩ ጅብሰኑ ይሄ እንትኑ ምንድን ነው? እኔ እንጃ ወይ ግርፉ ሲያምር ግን ምን ታደርጉታላችሁ? سبحانك يا رب፣ إنا لله وإنا إليه راجعون። የሰው ልጅ ሞትም አለበት። የሰው ልጅ ሞት ሲመጣ ወይም ደግሞ ይቺ ልጅ ይሄንን ቤት 11 ዓመት ለፍታ፣ ጥራ፣ ደክማ፣ ብዙ ነገሮችን አሳልፋ ሞት ቢመጣስ ምንድን ነው የሚሆነው በሚለው እንደው ያኔ ትንሽ ሳላጠናደቅ ነው። ከባድ ነው፣ በጣም ከባድ ነው ከምነግራችሁ በላይ። እና የእህታችንን እንግዲህ እህታችንን ከጎኗ ሁነን አለንሽ ብለን እንደው መቼም እኔ እንጃ ወላሂ በጣም ከባድ እንደሆነ ታውቃላችሁ፣ እናውቃለን። ስደት አሁን ላይ ደህሞናል፣ ጉልበታችን ተበልቷል። አስባችሁታል? ለ11 ዓመት፣ 12 ዓመት፣ 13 ዓመት፣ እኔ እንጃ ይሄን ያህል ዓመት ያልሰራ እኔ ቤት ይሰራል ብዬ አላስብም፣ በአሁኑ ሰዓት ማለት ነው። በፊት እንኳ ያኔ ሁሉም ነገር ኑሮውም ሁሉም ሰው ራሱ በቃ ይተዛዘናል፣ እርስ በርስ በጉልበት ይተዛዘናል። አሁን እኮ አንዲት እንጨት ራሱ ለማንሳት እኮ ከፍለን ነው አይደል? ቤት ስንሰራ ተከፍሎ ብዙ ነገሮችን ስናደርግ በወንፈል የሚባል ነገር ነበር በፊት ማለት ነው። አሁን ግን ወንፈል የሚባል ነገር የለም። ብራችሁ ነው፣ ገባችሁ? ብር ካለ ነው እንጂ በጣም ከባድ ነው። ከሀ እስከ ፐ ቤት ለመስራት በጣም ከባድ፣ በጣም ችግር፣ በጣም ያኔ ከሁሉም ደግሞ ይሄንን ሁሉ ነገር ችላችሁ ሁሉን ነገር ያኔ ብዙ ልፋት ድካም እንዳለው ታውቃላችሁ። ደግሞ በዛም ላይ ደግሞ ከጎናችሁ ሆኖ ቆሞ የሚያሰራላችሁ ራሱ የኔ ነው ብሎ ከገንዘባችሁም ከሁሉም ነገር እንደራሱ አድርጎ የሚያሰራ ሰው ራሱ የራሱ ከባድ ነው። እውነቴን ነው የምላችሁ። ቤት የሰራችሁ ታውቃላችሁ። ምናልባት የደረሰ ወንድም ካላችሁ፣ አባታችሁ ደህና ያኔ ወጣት ከሆነ፣ ያኔ እንደዚህ ካልሆነ በስተቀር ሰው የሌለ ሰው ቤት አይሰራም። ገንዘብ እንኳ ቢኖር ማለት ነው። Even እንኳ ገንዘባችሁን በእጃችሁ ይዛችሁ ሰው ያስፈልጋል። እና ያን ያንን ሁሉ ተቋቁሞ ያን ያንን ሁሉ እንትን ተብሎ ቤት ተሰርቶ እንደው አሁን ኑሮ እንዳልነበር ሲሆን እውነት ለመናገር በጣም ያሳዝናል። በጣም ማለት ነው። እንደው አላህ እንጃ የተሻለውን ነገሮች ሁሉ ይወፍቃችሁ ያረብ። እንደው ምን አይነት ቃል እንደሚያጽናናችሁ አላውቅም። ነገር ግን አንዳንድ ጊዜ ሳስበው ሞት ሳለበት አይደል እንዴ? የሰው ልጅስ ቢሞት፣ ይቺ ልጅስ ብትሞት፣ ይቺ ልጅ ኩላሊቷ የሆነ ነገር fail ቢያደርግስ የሆነ በቃ እንትን እላለሁና እንደው አላህ ሶብሩን፣ አላህ እንደው ለእናንተ ያለውን አላህ ኸይሩን ነገር ይወፍቃችሁ። እንዲሁም ደግሞ አላህ ደግሞ የተጨነቅነውን ሁሉ አላህ ፈረጃ ቅርብ ያደርግልን ነው የምለው። ያው እኮ እናውቃለን፣ ህገ ወጥ እኮ ህገ ወጥ ነው። ለማንኛውም ነገር ማንኛውም ነገር ህገ ወጥ ህገ ወጥ ነው። ገባችሁ? ለማንኛውም ሰው ህገ ወጥ አይፈቀድም። ህገ ወጥ ያው ህገ ወጥ ነው። ግን ምን ታደርጉታላችሁ? አሁን ጊዜውና ወቅቱ በጣም ያኔ ከባድ ስለሆነ ያው ለመስራትም ትገደዳላችሁና አላህ በቃ ብሎ እንደው እኔ አላቅም፣ እንደው ወላሂ እና ስንት ቤት አዲስ አበባ የሆነውን አይታችኋል። ቤታቸውን እቃቸውን እያወጡ አስፋልት ላይ እየጣሉባቸው፣ እዛው ላያቸው ላይ እያፈረሱባቸው፣ እንዲሁም ደግሞ አሁን ላይ የሚገርማችሁ ነገር ኮምቦልቻ ላይ ምን ተፈጠረ መሰላችሁ? ትናንትና ማለት ነው። አባት ልጅቷ አረብ ሀገር ናት። ቤት ሁሉም በእንትን ነው፣ በእንትን ነው የተሰራው ማለት ነው። በእንጨት ሳይሆን በብሎኬት ነው የተሰራው ቤቱና አባት የልጅን ቤት አላስፈርስም፣ እነዛ ደግሞ የሚያፈርሱት ደግሞ ይፈርሳል ብሎ ያኔ አባት የታሰረበታል። አባትና እነዛ የሚያፈርሱት ተደባርበው አባትየው እንትን ደርሶበት እስር ቤት የገባለ ማለት ነው። እኔ ይሄም አለና እባካችሁ ደግሞም የሰው ልጅ ሲኖር ነውና ሁሉም ነገር የሚታሰበው። አላህ የተሻለውን ነገር ይወፍቃችሁ። አላህ ኸይሩን ነገር ይወፍቀን ይወፍቃችሁ። ላለው ቤተሰብ አላህ ያጽናናችሁ እላለሁኝ። የዛሬው ቪዲዮ ይህንን ይመስል ነበር። ቤተሰብ ሁላችሁም like፣ share እያደረጋችሁ ለእህታችንን አበረታቷት። Link ኡን ከታች አስቀምጥላችኋለሁ። Subscribe አድርጓት። አለንሽ አብሽሪን በላት። ሁለተኛ ስደት እንዳትመኝ እናድርጋት። ቢያንስ እንኳን ከመዲጋ ሆና ዩቲዩቧን ትስራ ማለት ነው። በሀገሯ ላይ አምስት ማገኘች 10ም እዛው ትስራ ነው የምለው ማለት ነው። አሁን ላይ 11 ዓመት አስባችሁ ሰርታ ደክሟታል። ጉልበቷ የድሮ አይደለም። መውለድ የሚባል ነገር አለ። በጣም ከባድ ነው፣ በተለይ ሴት ልጅ። እና እባካችሁ እህታችንን እዛው ሀገሯ ላይ እናበረታታት እላለሁ። እባካችሁ እንደው የኔ ቤተሰቦች ከታች link ኳን አስቀምጥላችኋለሁ። ሁላችሁም share like ያደረጋችሁ subscribe አድርጓት። አለንሽ አብሽሪ፣ ጥሩ ምክር መከሯት እላለሁ። ውድ ቤተሰብ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like share እያደረጋችሁ ለወዳጅ ዘመዳችሁ ለጓደኞቻችሁ link ኡን share አድርጉ። ስለተከታተላችሁ አመሰግናለሁ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።